ቼልሲ ይህን ፒኤስጂ ለማሸነፍ ምን ማድረግ ይኖርበት ይሆን? ይህ ፒኤስጂ ተጋጣሚዎቹን በዚህ መልክ የሚያሸንፍበት አንዱ ምክንያት ቡድኖች በአብዛኛው off the ball የሜዳውን የመሃል ክፍል compact ሆኖ ለመሸፈን ይሞክራሉ። ዋናው አደጋ የሚመጣበት ዞን ስለሆነ ከዛ ኳስ ወደ መስመር ሲወጣ ደግሞ በቂ pressure ለማሳደር ይሞክራሉ። ነገር ግን የፒኤስጂ wide players ኑኖ ሜንዴዝ እና ክቫራትስኬሊያ ወይም ባርኮላ እንዲሁም ሀኪሚና ዱዌ በእነዚህ wide areas ላይ space ካገኙ ወይም አንድ ለአንድ ከተገናኙ ተጋጣሚያቸው ላይ ባላቸው የ qualitative superiority ከፍጥነት አንጻር፣ የውሳኔም የአካልም ፍጥነት፣ ከ technical ብቃት አንጻርም የበላይ ስለሚሆኑ ተጋጣሚያቸውን exploit ማድረግ ይችሉበታል። So ከፒኤስጂ ጋር compete ለማድረግ የመጀመሪያው physically match ማድረግ ያስፈልጋል ማለት ነው። ዞን ላይ pressure ለማሳደር ሲባል፣ የቡድን አጋሮቻቸውን support ለማድረግ ሲባል ተከላካዮቻቸውን፣ አማካዮቻቸውን አንድ ለአንድ ከፒኤስጂ forwards እና አማካዮች ጋር isolate የሚያደርጉ ከሆነ በቀላሉ ይቀንሷቸዋል። So ቼልሲ ፒኤስጂ ለማሸነፍ ማድረግ ካሉበት ነገሮች አንዱ ከኳስ ጋር የፒኤስጂን high press ለማለፍ በረጅም ኳስ መውጣት የሚያስችል outlet አማራጭ ያስፈልገዋል። ሌላው የቼልሲ አንዱ ጥንካሬ የሽግግር ማጥቃት ላይ ነው። ለምሳሌ የሀኪሚን advanced role በመጠቀም ከጀርባ ያለውን space ለማጥቃት መሞከር አንዱ አማራጭ። በተጨማሪም off the ball በሁሉም ዞን ላይ በቂ pressure ማሳደር ለድርድር የሚቀርብ ነገር አይደለም። ፒኤስጂ በጣም የተጠና rotation ስለሚያደርጉ እንደ ነገሩ የሚደረግ ፕሬስ እንደ ማድሪድ መከፋፈትን ያስከትላል። ዋናው ቁልፍ ነጥብ ደግሞ ከ high press ወደ low block ያለችዋን ሽግግር ጊዜ ማሳጠር ነው። ቼልሲ high press በሚያደርግበት ጊዜ የቼልሲ high press በፒኤስጂ build up ከታለፈ ቶሎ ከኳስ ጀርባ መግባት ማለት ነው። ቼልሲ ይህንን ለማድረግ አካላዊም አእምሯዊም ብቃት አላቸው ወይ የሚለው ላይ እርግጠኛ አይደለሁም። ለዚህ ጨዋታው መልስ ይሰጠናል።